ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ ታማኒነት ያላቸው መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንሰራቸው ቪዲዮዎች ወደ እናንተ በትኩሱ እንዲደርሱ የደውል ምልክቱን ይጫኑ። በዛሬው መረጃችን ሲኦልን በምድር እንለማመድ በማለት ዘግናኝ ድርጊቶችን ሲከውኑ የነበሩ ሰዎችን ይመለከታል። በአብሮነት ቆይታችሁ የምናስደምጣችሁ ይሆናል። አብራችሁን ቆዩ። እግዚአብሔር በቃሉ በመጨረሻው ዘመን ይሆናል ብሎ የተናገረው ሁሉ እየተፈጸመ እንዳለ ዓለም ላይ ያሉ አስደንጋጭ እውነቶች እንዲሁም በአገራችን የሚታዩትና የሚሰሙት ጭካኔዎች ሁነኛ ምልክቶች ናቸው። ወንድም በወንድሙ ላይ፣ ሕዝብ መንግሥት ላይ፣ ዘር ከዘር ሁሉም በክፋት ማዕበል ተናውዟል። ታዲያ ከወደ ባህር ማዶ ደግሞ ጆሮ ጭው የሚያደርግ ወሬ ሰማን። ሲኦልን በምድር እንለማመድ በማለት በምታዩት መልኩ ሰዎች ከሰውነታቸው የማይጠበቅ አጋንንታዊ ልምምድን እየተለማመዱ ይገኛሉ። ክቡሩ የሰው ልጅ ከእንስሳ ብሶ በዚህ ልክ ሲዘቅጥ ማየት በጣም ያሳዝናል። እኚህ ሰዎች ያልተረዱት የመጀመሪያውና አስፈሪው ነገር እግዚአብሔር በቦታው የለም፣ መቼም ቢሆን ሊመጣና ሊያወጣቸው አይችልም። ሁለተኛው ነገር ሲኦል እሳቱ የማይጠፋበትና ትሎቹ በሰውነታችሁ የተርመሰመሱ የምትቃጠሉበት ለዘላለም የሚነድ እሳት ሲሆን ከነጩ ፍርድም በኋላ ንስሐ ገብቶ ያልተመለሰ ሁሉ በሲኦልም ያለው ሁሉ ወደ ገሃነም ይጣላል። ይሄ ደግሞ የሚነድ ብቻ ሳይሆን እንደ እሳተ ጎመራ የእሳት ባህር ነው። ታዲያ ቅዱሳን ከዚህ ጋር ልንነቃ የሚገባው ነገር ቢኖር የሰው ልጅ በምድር ሊኖር እስከተፈቀደለት ቀን ድረስ ይኖራል። ከዚያም ወደ ዘላለም ሕይወት ወይም ሞት ጉዞውን ያደርጋል። በዚህ መሃል ግን ከምድር ቆይታው በኋላ ላለው ሕይወት ምርጫን የሚያካሂደው አሁን ባለበት የምድር ቆይታ ነው። መጽሐፍ ሲናገር በእኔ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲህ ወዷልና ብሎ እንደሚናገር አንዱ ምርጫ በክርስቶስ ማመን ነው። ይህ ምርጫ ከዚህ በኋላ ላለው ሕይወት ብቻ ሳይሆን ለምድር ቆይታችንም ዋስትና አለው። ምክንያቱም በነጻነት ትኖሩ ዘንድ ክርስቶስ ነፃ አወጣችሁ ብሎ በቃሉ ተናግሯልና። ሁለተኛው ምርጫ የዲያብሎስን ሽንገላ አሜን ብሎ መቀበል ነው። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው እንደሚል ቃሉ ማለት ነው። አሁንም የሆነው ይህ ነው። መቼስ ሰው በሰውነቱ የማሰብ ደረጃ ይህንን ተግባር ይፈጽማል ብለን አንጠብቅም። በዚህ ሁሉ ግን ጌታ ኢየሱስ ሊመጣ በደጅ እንዳለ ተረድተን ከበፊቱ ይልቅ በፊቱ ነውር በሌለበትና በቅድስና እንድንሆን የዛሬው መልእክታችን ነው። በተለያዩ የእግዚአብሔር ሰዎች የተስፋ ቃል ተነግሯታል። ብዙ አማኞችም አሏት። በተለያየ ጊዜም እግዚአብሔር ድምፁን በባሪያዎቹ እየላከ ያጽናናታል። ይቺ ብዙ ኪዳን የተገባላትና የተስፋ ቃል የተነገራት ምድር ኢትዮጵያ አሁን ሕዝቦቿ በብዙ ለቅሶና የሐዘን ጨለማ ውስጥ አሉ። ሰው እንደ ቅጠል የሚረግፍባት፣ ከተስፋ ይልቅ በስጋት የሚኖርባት፣ የጨለማውን ሐሳብ በሚያራምዱ ጨካኞች ተከባ በዋይታ የምትናወዝ ምድር ሆናለች። ብዙ ብሔር ብሔረሰቦች በፍቅር የሚኖሩባት የፍቅር ተምሳሌት እንዳልሆነች፣ ነገር ግን አሁን ሰው ሰውን የሚበላበት በማንነቱ ምክንያት የሚሞትባት አኬልዳማ ሆናለች። እግዚአብሔር አጥብቆ ከሚጠላው ነገር አንዱ በወንድማማቾች መካከል ጠብን የሚዘራን ነው። ታዲያ ይህን ተግባር በሰፊው የሚያራምዱ የጨለማው ሰራተኞች ተጠቂም ሆናለች። ብዙ የወንጌል አርበኞች ለወንጌል ነፍሳቸውን ለመስጠት የማይሳሱ፣ ለሀገራቸው ለመጸለይ ሲንበረከኩ የማይደክማቸው የሰላም የፍቅር ሰባኪያን ኢየሱስን ተናጋሪዎች እዚያ ያደረሷት የኢትዮጵያ ክርስትናም ዛሬ በጥላሸት ቀቢዎች አመድ ለብሷል። ሁሉም ለራሱ ሲስገበገብ መንገዱን እንደ ሳተ መኪና ወደ ሞት እየተንደረደርን ነው። ታዲያ በዚህ ሁሉ ግን አሁንም እግዚአብሔር በባሪያዎቹ ድምፁን ማሰማቱን ቀጥሏል። ብዙዎቻችን በፈውስ የአገልግሎት ጸጋው የምናውቀው ነቢይ መስፍን በሹ ጌታ የተናገረውን መልእክት እንዲህ አስተላልፏል።
ጻድቅና ቅዱስ እግዚአብሔር ሆይ፣ በዚህ ምሽት ባሉበት ስፍራ ባሉበት ሀገር አልፋና ኦሜጋ ፊተኛና ኋለኛ የአባቶቼ አምላክ ቅዱስ እግዚአብሔር ሆይ፣ ክብርህን እንድትገልጥ ማዳንህን እንድትገልጥ በዚህ ምሽት በኢየሱስ ስም እኔ ጸልያለሁ። በእኔ በትንሹ በደካማው አልፈ ደግሞ እግዚአብሔር ሆይ ያንተን ማዳንና ክብር እንድትገልጥ እኔ ባሪያህ እጸልያለሁ። ስለ ኢትዮጵያ፣ ስለ ሀገሬ፣ ስለ ሆነው ነገር ሁሉ እግዚአብሔርና አምላኬና አባቴ ምድሬን ወደ አንተ ፊት ይዤ እቀርባለሁ። ማንኛውም አይነት እግዚአብሔር ሆይ በምድሬ ላይ እየፈሰሰ ያለው ማንኛውም የንጹሐን ደም አቤቱ በአንተ ፊት ምሕረት እንድትመጣልን እኔ ጸልያለሁ። ሰሜኑን፣ ደቡቡን፣ ምስራቁን፣ ምዕራቡን እግዚአብሔር አምላኬና አባቴ አራቱን ማዕዘን እግዚአብሔር ሆይ የምድሬን የኢትዮጵያን ጉዳይ ለአንተ እጆች አሳልፌ እሰጣለሁ። አደጋ ጣዩ፣ ደም አፍሳሹ ዘንዶው እግዚአብሔር ምድሪቷ ላይ የሚንቀሳቀስ የክፉ እጅ በኢየሱስ ክርስቶስ ስም የታሰረ ይሁን። አቤቱ ከዚህ ሰዓት ጀምሮ ከአርያም ከዙፋን የሆነ ድምፅ በኢየሱስ ክርስቶስ ስም ወደ እያንዳንዳችን እንዲመጣ እኔ ጸልያለሁ። የትኛውም የዲያብሎስ ሰንሰለት የተበጣጠሰ ይሁን። እግዚአብሔር ሆይ የሰማይ መስኮቶች በኢየሱስ ክርስቶስ ስም በባሪያ በኔ ትዩ ይከፈት። በዚህ በቀጥታ ስርጭት ውስጥ ሆኖ ለሚካፈሉት የአንተ ክብር ይገለጥ። በኢየሱስ ክርስቶስ ስም አሜን። በዚህ በቤቴል ቲቪ ውስጥ ሆናችሁ እየተከታተላችሁኝ ያላችሁ ወደ የግሩፑ አንድ ደቂቃ ልስጣችሁና please share እንድታደርጉ በጌታ ፍቅር አሳስባችኋለሁ። እንጸልያለን ዛሬ ምሽት። እግዚአብሔር ይባርካችሁ። በዚህ live ውስጥ የእግዚአብሔርን ሰዎች እያየው ነው። ዛሬ በዚህ ምሽት እግዚአብሔር አምላክ ረድቶን በ Europe ላይ ነው የምንገኘው። ሁለት ፕሮግራሞች ይቀሩናል። በእነዚህ ሁለት ፕሮግራም እግዚአብሔር ይሰራል። በመንገዳችሁ ላይ በሕይወታችሁ ላይ ለዓመታት የተቀመጠ የትኛውም አይነት የተግዳሮት መንፈስ እግዚአብሔር አምላክ ይገለብጣል። ክብር ለኢየሱስ ይሁን። በምን አይነት ሰልፍ ውስጥ እንዳላችሁ ባላውቅም እግዚአብሔር አምላክ ሰልፋችሁን እንደሚዋጋ ውጊያችሁን እንደሚዋጋ አምናለሁ። ጌታ ኢየሱስ ክርስቶስ ለዘላለም ይባረክ። አንድም ቃል አነባለሁ። የእግዚአብሔር ቃል ዘጸአት ምዕራፍ 14 ላይ ያለውን ቃል ከኔ ጋር እናነባለን። እግዚአብሔር በአንድም በሌላም ይናገራል። እንደዚህ ይላል። ቁጥር 8 ጀምሮ፣ ከቁጥር 10 ጀምሮ ያለውን ነገር ያለውን ቃል አንብብ። እንዲህ ይላል፣ እንዲህ ይላል። ፈርዖንም በቀረበ ጊዜ ይላል፣ በደንብ ስሙኝ። ፈርዖንም በቀረበ ጊዜ የእስራኤልም ልጆች ዓይናቸውን አነሱ፣ እነሆ ግብፃውያንም በኋላቸው ይገሰግሱ ነበር። የእስራኤልም ልጆች እጅግ እጅግም ፈሩ፣ ወደ እግዚአብሔርም ጮኹ። የእስራኤልም ልጆች እጅግም ፈሩ፣ ወደ እግዚአብሔርም ጮኹ። የሚገርም ነው። ወደ እግዚአብሔርም ጮኹ። ሙሴም በግብፃውያን መቃብር ስላልነበረ ነው በምድረ በዳ እንሞት ዘንድ ያወጣኸን፣ ከግብፅም ታወጣን ዘንድ ይህ ያደረግከው ለምንድን ነው አሉት። በምድረ በዳ ከምንሞት ብንገዛላቸው አይሻልምን? ተወን፣ ለግብፃውያን እንገዛ ብሎ በግብፃውያን ሳለን ያልን ቃል ይህ አይደለምን አሉት። ሙሴም ለሕዝቡ አለ፣ መልእክቴ ይህ ነው። ሙሴም ለሕዝቡ አለ፣ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታያቸውምና ቁሙ፣ ዛሬ እግዚአብሔር ስለ እናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋልና እናንተም ዝም ትላላችሁ አላቸው። እግዚአብሔር ሙሴን አለው፣ ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር። አንተም በትርህን አንሳ፣ እጅህንም በባሕሩ ላይ ዘርጋ፣ ክፈለውም። የእስራኤል ልጆች በባሕር ውስጥ በየብስም ያልፋሉ አለ። አቤት፣ በባሕር ውስጥ በየብስ ውስጥ ያልፋሉ። በዚህ ቲቪ የምትሰሙኝ በጣም የሚገርም የሚገርም amazing የሆነ መልእክት ነው እዚህ ውስጥ የምታዩትና ከቁጥር 10 ጀምሮ ፈርዖን በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆም ግብፃውያን በኋላቸው ይገሰግሱ ነበር። እስራኤልም ልጆች እጅግ ፈሩ። እጅግ ፈሩ ብቻ ሳይሆን የሚለው ወደ እግዚአብሔርም ጮሁ ይላል። የሚገርማችሁ ነገር ከፊታቸው ያለው ግዙፉ ባህር አልነበረም ያስፈራቸው የነበረው። እግዚአብሔር ከ11 በላይ የሆነ ተአምራቶችን አድርጎ ከግብፅ እስራኤልን ቢያወጣም እስራኤል ግን ሲፈራና ሲደነግጥ የምታዩት ነገር ፊት ለፊታቸው ላይ የነበረውን ባህር አልነበረም። ከኋላቸው ገስግሶ የሚመጣውን ፈርዖንን ነበር። ፈርዖን ደግሞ ቋሚ ጠላታቸው ነበር። 430 ዓመት ሙሉ ያስገበራቸው፣ ዘመናቸውን የበላ፣ ዘር ማንዘራቸውን ይዘው የነበረው spirit ነው እና ያ spirit ተቆጭቶ ተከተላቸው ይላል። እንዴት ለቀኳቸው? እንዴት እንድትሄድ አደረግኳት? እንዴት ለቃ እንድትወጣ አደረግኳት ብሎ ተቆጭቶ ይላል። ምዕራፍ 13 ላይ እስራኤላውያንን ተከተላቸው ይላል። የሚገርማችሁ ነገር ሲከተላቸው እግዚአብሔር ለሙሴ አንድ ነገር ብሎት ነበር። ተውት ይከተላችሁ፣ ከፈርዖንና ከሰራዊቱ ላይ ክብር አገኛለሁ ብሎ ተናግሮ ነበር ይላል። ክብር ለኢየሱስ ይሁን። የሚገርማችሁ ነገር ቋሚ ጠላት ነው የተከተላቸው። ያውቁታል፣ ፈርዖንን፣ system ኡን ያውቁታል፣ አገዛዙን ያውቁታል። እና የሚገርማችሁ ነገር ፊት ለፊታቸው የነበሩ ጉዙ ባህር አልነበረም ያስደነገጣቸው፣ ወይም መንገድ ማጣታቸውም አልነበረም ያስፈራራቸው የነበረው። ከኋላቸው እየገሰገሰ የሚመጣው ጠላት ነበር። እኔ ነው ዛሬ እንደ እግዚአብሔር ነቢይ ልንገራችሁ፣ ከፊታችሁም ከኋላችሁም ያለ ማንኛውም የጠላት አዋጅ ዛሬ ይገለበጣል። Destiny ያችሁ ላይ፣ መንገዳችሁ ላይ፣ ህይወታችሁ ላይ፣ ዘመናችሁ ላይ የተቀመጠ ማንኛውም የዳቢሎስ አዋጅ፣ ማንኛውም የዳቢሎስ ወጥመድ ይሰበራል። የሚገርም ነገር ነው። ተረበሹ ይላል፣ ታወኩ ይላል፣ ደነገጡ ይላል። በዚህ የተነሳ ወደ እግዚአብሔር ጮሁ፣ ተስፋ የመቁረጥ ጩኸት ጮሁ ይላል። እግዚአብሔር ግን እንደዚህ አላቸው፣ የተከተላችሁ አያገኛችሁም አላቸው። ምንድነው ዛሬ እየተከተለሽ ያለ? ምንድነው ዛሬ ከቦሽ ያለ? ምንድነው ዛሬ እየዛተብሽ ያለ? እንደ እግዚአብሔር ነቢይ ነው የምነግርሽ እህቴ ወንድሜ ስማኝ። እግዚአብሔር እንደዚህ አለ፣ ወደ ነገርኩ ሳትደርስ መንገድ ላይ አትቀርም። በእውነት ነው የምላችሁ፣ ከከበባችሁ ነገር፣ አዋጅ አውጆባችሁ ከወጣ ነገር፣ ከክፉ ሰዎች ምክር ይሁን፣ ከክፉ ሰዎች ጥንስስ ይሁን፣ እግዚአብሔር ያስመልጣችኋል። ፈሩ ይላል። ምንድነው የፈራችሁት ዛሬ? ምንድነው የደነገጣችሁት ነገር ምንድነው? እዚህ ክፍል ላይ የምታዩት እስራኤላውያን ፈርዖንን ጠንቅቆ ያውቁታል። ዘር ማንዘራቸውን የበዘበዘ ወይም የገዛ spirit ነው። ይህንን spirit ጠንቅቆ ስለሚያውቁ ምንድነው ያሉ? ደነገጡ ይላል፣ ተብረከረኩ ይላል፣ ትጥቃቸው ተፈታ ይላል፣ ልባቸው ቀለጠ ይላል። እግዚአብሔር ግን እንደዚህ አለ፣ ዛሬ ጠላቶቻችሁ በእናንተ ፊት ለፊት ይቀበራሉ አለ። እግዚአብሔር አለ ስለ እናንተ ይዋጋል አለ። እግዚአብሔር ስለ አንቺ ይዋጋል። እግዚአብሔር ስለ ኢትዮጵያ ይዋጋል። እግዚአብሔር ስለሚፈሰው ስለ ንጹሐን ደም ይዋጋል። እውነት ነው ምላችሁ ወገኖቼ፣ በኢትዮጵያ ዙሪያ ወይም በዓለም ዙሪያ ይህን መልእክት የምትሰሙኝ፣ እግዚአብሔር ይህንን ነው የተናገረኝ። እግዚአብሔር ስለ ኢትዮጵያ ይዋጋል። ጌታ ምስክሬ፣ እግዚአብሔር ስለ አንቺ ይዋጋል። ምንድን ነው ያለው እግዚአብሔር? እግዚአብሔር አንድ ነገር ነው የተናገረው። እኔ ስለ እናንተ እዋጋለሁ አለ። እኔ እግዚአብሔር ስለ እናንተ እዋጋለሁ። ዛሬ እግዚአብሔርን ማዳን ታያላችሁ አለ። ወንድሜ፣ እግዚአብሔር ስለ አንተ ይዋጋል። አንተ፣ አንቺ፣ እህቴ፣ ወንድሜ ስማኝ፣ እግዚአብሔር ስለ አንተ ይዋጋል። በምን አይነት situation ውስጥ እንዳላችሁ አላውቅም። ይህንን ሰበር ዜና እናገራለሁ። እስራኤል በብልሃታቸውና በእውቀታቸው አይደለም ከፈርዖን system ውስጥ ያመለጡት። ያ ከቧቸው የነበረ አዋጅ አውጆባቸው የወጣ ፈርዖን የተሸነፈው እግዚአብሔር ሲዋጋላቸው ነበር። እውነት እንደ እግዚአብሔር ነቢይ ዛሬ ልናገር፣ እግዚአብሔር ስለ አንቺ ይዋጋል። ስለ ቤት፣ ስለ ሕይወት ይዋጋል። ስለ ሀገር፣ ስለ ኢትዮጵያ እግዚአብሔር ይዋጋል። ክብር ለኢየሱስ ይሁን። እግዚአብሔር እንደዚህ አለ። እግዚአብሔር እንደዚህ አላት፣ ዛሬ የምታያቸውን ግብፃውያንን፣ ከቧችሁ ያሉትን ግብፃውያንን፣ እየተከተለ የሚያስጨንቃችሁን ግብፃውያኖችን አለ ዘላለም አለ ከዚህ በኋላ አለ ከዚህ ከቀዩ ባህር በኋላ አትመለከቷቸውም አለ፣ አታያቸውም አለ። ይህ እየተከተላቸው ያለው መንፈስ ጉልበት የሚያብረከርክ ነው፣ ልብ የሚያቀልጥ ነው፣ ተስፋ የሚያስቆርጥ ነው። ወጣን ሲሉ ገና ተከትሏቸው ሊያወርዳቸው ሊመልሳቸው የፈለገ spirit ነው። ኢትዮጵያ ወደ ትላንትናው ድህነት አትመለስም። ወደ ትላንትናው ጨለማ አንመለስም። ወደ ትላንትና ባርነት አንመለስም። ጌታ ምስክሬ፣ እመልሳቸዋለሁ ብሎ ነው የወጣው። እመልሳቸዋለሁ፣ ወደ ባርነታቸው እመልሳቸዋለሁ፣ ወደ ግዞት ቤት እመልሳቸዋለሁ። እግዚአብሔር የግብፅን ጽዋ እኮ ደፍቷል፣ ጨርሰዋል። ግብፅ ላይ የነበረውን ፕሮግራም እግዚአብሔር already ጨርሰዋል። ወደ ጨረሰበት አትመለሽም። እግዚአብሔር አምላክ ነው የሚልሽ። ወደ ቀድሞ ወደ ማንነትሽ አትመለሽም። የሚገርማችሁ ነገር ሶስት ቁልፍ ነገሮችን እዚህ ክፍል ውስጥ ላስተምራችሁ። አንደኛ፣ እግዚአብሔር እንደዚህ አለ፣ እኔ ስለ እናንተ እዋጋለሁ አለ።
እስቲ ተናገሩ። እግዚአብሔር ስለ እኔ ይዋጋል በሉት። እግዚአብሔር ስላለሽበት situation ይዋጋል። እግዚአብሔር ስላንተ ይዋጋል። ኢዮሳፍጥን እግዚአብሔር መጣና እንደዚህ አለው፣ ጌጠኛ ልብስ የለበሱትን ምን አድርግልኝ አለ፣ አሰልፍልኝ፣ አቁምልኝ አለ። ከዛስ እኔ ድብቅ ጦር ስላንተ ምን አለ አስነሳለሁ፣ ሰልፉ የኔ ነው አለው እግዚአብሔር። እኔ እዋጋለሁ፣ ውጣ አለው። እኔ እዋጋለሁ። አሁን ስለተነሳው ሰልፍ እኔ እዋጋለሁ አለ። እግዚአብሔር ይዋጋል። አሁን በተነሳባችሁ ማዕበልና ወጀብ ላይ ቀስቱን ለጥጦ በተነሳባችሁ ቀስተኛ መንፈስ ላይ እግዚአብሔር ይነሳል። ይህንን መልእክት አምኖ የተቀበለኝ ሰው እንደ እግዚአብሔር ነቢይ እንደ ምናልባት ይህንን ቃል እንደ elementary አካባቢ ሰምታችሁ ተምራችሁ አስተምራችሁ ሊሆን ይችላል። እንደ ትንቢት ግን እንደ መልእክት ልንገራችሁ፣ እግዚአብሔር ስለ አንቺ ይዋጋል። እግዚአብሔር ስለ እኔ ይዋጋል። እና እግዚአብሔር ኢዮሳፍጥን እንደዚያ ነው፣ አትፍራ አለው። ስለመጣብህ ጦርነት አትፍራ፣ ስለተነሳብህ ማዕበል ወጀብ አትፍራ። እኔ እግዚአብሔር ስለ አንተ እዋጋለሁ። ጌታ እንደዚህ ነው የሚልሽ፣ እኔ ስለ አንቺ እዋጋለሁ። ክብር ለኢየሱስ ይሁን። ለኢዮሳፍጥ የተዋጋ እግዚአብሔር፣ ለእስራኤል የተዋጋ እግዚአብሔር ስለ አንቺ ይዋጋል። ክብር ለኢየሱስ ይሁን። እና እዚህ ክፍል ላይ አንደኛ እግዚአብሔር ለማን ተዋጋ? ለእስራኤላውያን ተዋጋ። ሁለተኛ የሚገርማችሁ ነገር እንደዚህ ነው ያለ፣ ዛሬ የምታያቸውን፣ ዛሬ የከበበህን፣ ዛሬ ያስጨነቀህን፣ ዛሬ እግዚአብሔር ወደ ተናገረ destiny እንዳትገባ የከለከለህን ለዘላለም አለ እግዚአብሔር፣ forever አለ፣ አታያቸውም አለ። እግዚአብሔር ምስክሬ ነው የምላችሁ። በዚህ screen ሆናችሁ የምትሰሙኝ የአባቴ ብሩካኖች፣ እግዚአብሔር እንዲህ ነው የሚላችሁ፣ ያንን የትላንቱን የሽንፈትን ሜዳ ለዘላለም አታየው። ያስጨነቀህን፣ ኦ ለካ ይሄም ቀን ያልፋል፣ ይሄ ሌሊት ለካ ያልፋል፣ ይሄ ምሽት ለካ ያልፋል፣ ይሄም ቀን ያልፋል። እጅሽን በአፍሽ እስክትጭኚ የሰራዊት ጌታ እግዚአብሔር ነው የሚናገርሽ። አሁን ያለህበትን አሁን ያለንበትን situation እናልፈዋለን። ላናየው ለዘላለም እግዚአብሔር ይወስደዋል። ያስተከሰሽን፣ ያደከመሽን፣ ተስፋ ያስቆረጠሽን የሰራዊት ጌታ እግዚአብሔር ለዘላለም እንዳታይ ይከለክላል። እንደዚህ ነው ያላቸው እግዚአብሔር። ለአንዴና ለመጨረሻ ከግብፃውያን ጋር ዛሬ ትለያያላችሁ። ከሚከተላችሁ፣ እየተከተለ ልብሽን የሚሰብር፣ እየተከተለ ከሚያወርድሽ እግዚአብሔር ምን አለ? ለዘላለም አታዩም አለ። የሚገርም ነገር ነው። ክብር ለኢየሱስ ይሁን። ሁለተኛ እግዚአብሔር አንድ ነገር፣ ሶስተኛ ለሙሴ እግዚአብሔር አንድ ነገር አዘዘ። ምን እያለ ነው ያዘዘው? እግዚአብሔር ስለ እናንተ ይዋጋል ካለ በኋላ ምንድን ነው የተናገረው እግዚአብሔር? Finally ላይ እግዚአብሔር ሙሴን አለው፣ ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ተናገራቸው አለ። እንዲጓዙ ወዴት? ወደ ተስፋዋ ምድር። ወዴት? ወደ ተነገራቸው destiny ምን እንዲሉ? እንዲጓዙ ንገራቸው አለ። እጅ ላይ ያዝከውን በትር ተጠቀም አለው እግዚአብሔር። ባህሩን ምታው አለ። ባህሩም ለሁለት ይከፈላል። በሉ move አድርጉ፣ ተንቀሳቀሱ አለ። እንደ እግዚአብሔር ነቢይ ይህንን መልእክት ነው የምነግራችሁ። ከዚህ ምሽት ጀምሮ መንቀሳቀስ ያቃታችሁ፣ በተለያየ አይነት ሰልፍ ውስጥ፣ ተግዳሮት ውስጥ ያላችሁ፣ በተለያየ አይነት challenge ውስጥ ያላችሁ፣ ለእናንተ መልእክት ይሄ ነው። ጌታ እንደዚህ ይላችኋል፣ ትጓዛላችሁ፣ ወደ ተናገርኳችሁ ስፍራ ትደርሳላችሁ። ሰልፉ ከዙሪያችሁ ዛሬ ይበተናል። በኢየሱስ ክርስቶስ ስም እግዚአብሔር ስለ አንቺ፣ ስለ አንተ፣ ስለ እኔ፣ ስለ ምድሬ፣ ስለ ኢትዮጵያ ይዋጋል። ክብር ለኢየሱስ ይሁን። እግዚአብሔር ተዋጊ ነው አለች ማርያም። የሚገርማችሁ ነገር እዚሁ ክፍል ላይ ምዕራፍ 15 ላይ እንዲህ ብላ ዘመረች። እንዲህ ብላ ዘመረች። በዚያን ጊዜ ሙሴና የእስራኤል ልጆች ይህንን መዝሙር ለእግዚአብሔር ዘመሩ፣ እንዲህም ብሎ ተናገሩ፣ በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምሩ። ፈረሱንና ፈረሰኛውን በባህር ምን ብሏል? ጥለዋልና። ጉልበቴ ዝማሬ እግዚአብሔር ነው አለች፣ መድኃኒቴ የሆነኝ እሱ ነው አለች፣ ይህን አምላኬ ነው እያለች አመሰግነዋለሁ አለች ይላል። ቁጥር 3 ላይ እንዲህ ይላል፣ እግዚአብሔር ይላል ተዋጊ ነው፣ ስሙም እግዚአብሔር ነው። የፈርዖንን ሰረገሎች ሰራዊቱን በባህር ላይ ምን ብሏል? ጥሏልና። አቤት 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 አቤት! ምድሬ ላይ ተነስቶ ያለ spirit የፈርዖን spirit ነው። ለምን ምድሬ ታርፋለች ብሎ የወጣ መንፈስ፣ ለምን ኢትዮጵያ ትረጋጋለች፣ ለምንድን ነው ወደ ከፍታ ማትወጣ የሚል spirit ተበሳጭቶ የወጣ መንፈስ ነው ማየው። እግዚአብሔር ምስክሬ ነው የምላችሁ፣ ፈረሱም ፈረሰኛውም በባህር ይወድቃል። ምክራቸው ከንቱ ይሆናል።
በእናንተ ላይ ጥንስስ ጠንስሶ የወጡ፣ በእናንተ ላይ ምክር መክሮ የወጡ ዛሬ ምክራቸው ይገለበጣል። አቤት፣ ማርያም ከበሮውን አንስታ በእግዚአብሔር ፊት እንዲህ ብላ አወጀች። እነሆ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ፈረሱንና ፈረሰኛውን አለ በባህር ላይ ምን ብሏል አለ ጥለዋልና አለ። እግዚአብሔር እንደዚህ ነው የሚላችሁ፣ አዋጁን በአዋጅን በአዋጅ ሽሬያለሁ ይላችኋል ጌታ። አዋጅ በአዋጅ ተሽሯል። አሁንም እኔ እንደ እግዚአብሔር ነቢይ ልንገራችሁ ዛሬ በመንገዳችሁ ላይ የተማሰ መንገድ፣ በመንገዳችሁ ላይ የተማሰ ጉድጓድ፣ በመንገዳችሁ ላይ የታወጀ አዋጅ፣ የስንፍና አዋጅ፣ የጭንገፋ አዋጅ ዛሬ ተገለበጠ። አንድ ላይ ጮኻችሁ አሜን በሏ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ይህንን ቃል እስኪ confess አድርጉ ከኔ ጋር። እግዚአብሔር የኔን ሰልፍ ይሰለፋል በሉ። እግዚአብሔር ስለ እኔ ይዋጋል በሉ። እግዚአብሔር ስለ እኔ ይከራከራል በሉ። እግዚአብሔር ስለ እኔ ይቆማል በሉ። ወዳጅ ዝም ብለህ ውጣ፣ ቁም በእግዚአብሔር ፊት አትሰለፍ። ያንተን ሰልፍ ያንቺን ሰልፍ የሚሰለፍልሽ ሰማይንን ምድርን የፈጠረ እግዚአብሔር ነው። እንደ እግዚአብሔር ነቢይ ነው የምነግራችሁ። እችን ተናግሬ ወደ ጸሎት እጨርሳለሁ፣ ወደ ጸሎት እገባለሁ። እግዚአብሔር ሰልፋችሁን ይሰለፋል። Say አሜን። እግዚአብሔር ሰልፍሽን ይሰለፋል። ጉልበት ያላቸው አቅም አለን የሚሉ፣ በጣም እኛ ኃይለኞች ነን የሚሉ ይስሙ። እግዚአብሔር የእኛን ሰልፍ ይሰለፋል፣ ይዋጋልናል። ክብር ለኢየሱስ ይሁን። ድብቅ ጦር አንስቶ እግዚአብሔር ይዋጋላቸዋል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። እስራኤል የፈሩት ባህር ውስጥ ገብቶ ሲሰጥም፣ ያስደነገጣቸው ፊት ለፊታቸው መጥቶ ሲቀበር፣ ባህሩ ሲውጣቸው ፈርዖንና ሰራዊቱን ተመለከቱ። ከዚህ ፕሮግራም በኋላ እንደዚህ ይሆናል። እየተከተለ ያስጨነቃችሁ፣ እየተከተለ ጉልበታችሁን ያብረከረከ፣ እየተከተለ ትጥቃችሁን ያስፈታ፣ እየተከተለ ተስፋ ያስቆረጣችሁ እንደ እግዚአብሔር ነቢይ እነግራችኋለሁ፣ ፊት ለፊታችሁ መጥቶ ይወድቃል። እስራኤልን 40 ቀንና 40 ሌሊት ሙሉ ያስጨነቀው ጎልያድ እንደ መብረቅ በእስራኤላውያን ፊት ለፊት እንደወደቀ፣ እነሆ ያስጨነቃችሁ ጎልያድ፣ የምድሬ ጎልያድ፣ የዘረኝነት ጎልያድ፣ የንጹሐንን ደም የሚያፈስ ጎልያድ፣ ደም በማፍሰስ የሚረካ ጎልያድ፣ የእናቶችን የሕፃናትን ደም እያፈሰሰ የከበረ መንፈስ መሰዊያው ይፈርሳል። ከዚህ በኋላ መታሰቢያ አይኖረው። እንደ እግዚአብሔር ነቢይ ነው የምነግራችሁ። ከዚህ በኋላ በደጃችን ላይ በምድራችን ላይ የእስራኤል አምላክ ምስክሬ ነው የምላችሁ፣ ደም እየጠጣ ከዚህ በኋላ አይቀጥልም። እንደ እግዚአብሔር ነቢይ እናገራለሁ። የሚገርማችሁ ነገር ይህ አሁን በኢትዮጵያ ላይ ከ2 ቀን በፊት የሆነው፣ ከምድሬ ሳልወጣ በፊት ይህንን መልእክት ተናግሬ ነበር የወጣሁት አንድ ስፍራ ላይ ገና እንደሚሆን። እንደ እግዚአብሔር ነቢይ ነው የምነግራችሁ። እግዚአብሔር ኪዳኑን አፍርሷል፣ መሰዊያውን አፍርሷል። አሁንም ምድሪቷ ላይ ሐዘንን፣ በምድሪቷ ላይ ዋይታን ለቅሶን ለማድረግ ጥንስስ ጠንስሶ የጨረሰ መንፈስ ጥንስሱ ዛሬ ተገለበጠ። አይሳካለትም። አሜን። አይሳካለትም። እና እንደዚህ ብዬ ወደ ጸሎቴ ልግባ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ስለ ትዳርሽ ይዋጋል። እግዚአብሔር ስለ ጤንነትሽ ይዋጋል። እግዚአብሔር ስለ አገልግሎት ይዋጋል። እግዚአብሔር ስለምትሰራው ስራ ይዋጋል። እግዚአብሔር ስለ ምድርህ ይዋጋል። እግዚአብሔር ስላለህበት ሁኔታ ይዋጋልሃል። ወንድሜ እህቴ፣ እስራኤላውያን ማረፊያ ሊሹ በሄዱበት ሰዓት ላይ ባላቅ ባላምን ተከራይቶ መጣ፣ ርገምልኝ እያለ መጣ። በዚህ ሰዓት ግን እግዚአብሔር ለእስራኤል ሳይነግራቸው፣ my goodness፣ ለእስራኤል ሳይነግራቸው ምን አለ? ተዋጋላቸው። እርግማኑን ወደ በረከት ቀየረላቸው። እንዲህ ያለ ተነበየ። እስራኤል ሆይ ድንኳኖች ምንኛ ያማሩ ናቸው አላቸው። የሚገርም ነገር፣ ምንኛ ያማሩ ናቸው አለ። በሬ ሳርን እንደሚፈጅ ይህ ሕዝብ በፊቱ ያለውን ነገር እየጨረሰ የሚሄድ ናል፣ በእርግማን የሚቆም አይደለም ብሎ እግዚአብሔር ስለ እስራኤል ሲዋጋ ታያላችሁ። አላውቅም፣ ዛሬ አንቺ ቤት ቁጭ ብለሽ እግዚአብሔር ስለ አንቺ ይዋጋል። በሐሰት ስምሽን የሚያነሱ፣ በመንደር በሰፈር ስምህን የሚያጠፉ እነሱን እግዚአብሔር ትናጋቸው ጋር አንደበታቸውን አጣብቆ ለአንተ ይዋጋልሃል። መጽሐፍ እንደዚህ ይላል፣ በአንቺ ላይ የተሰራ መሳሪያ ይላል አይከናወንም ይላል። በእኔና በአንተ ላይ የሚሟረት ሟርት አይሰራም። እግዚአብሔር ለእስራኤል ተዋጋላቸው፣ ሟርቱ አይሰራም።
እርግማኑ አይሰራም አለ። አቤት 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 አቤት! ከያዕቆብ ቤት ብትር ትወጣለች አለ። የሞዓብን ማዕዘን ትመታለች አለ። ማራሻ ዳጋቤሬ ዲቦስ። እግዚአብሔር ለሆነ ሰው ዛሬ ይዋጋል። አራ ተቀበይኝ። ይሄ መልእክት ያንቺ ነው። ከነገ ማለዳ ጀምሮ ከዚህ ፕሮግራም በኋላ እግዚአብሔር እንደዚህ ነው የሚልሽ፣ እጅሽን በአፍሽ እስክጭኝ ስለ አንቺን እግዚአብሔር እሟገታለሁ አለ። Come on፣ አሜን በሉኛ። እግዚአብሔር ስለ አንተ ይዋጋል። ይህንን ተናግሬ ልጨርስ። ሰልፍሽን እግዚአብሔር ይሰለፋል። ወገኖቼ፣ በዚህ screen ውስጥ ናችሁ የምትሰሙት። እናንተ ስለ እናንተ አትከራከሩ። ስለ እናንተ ሰማይ ይከራከራል። ስለ እናንተ እናንተ አታውሩ። እግዚአብሔር ስለ እናንተ ያወራል። እግዚአብሔር ስለ እናንተ ይናገራል። በዚህ ምሽት በየትኛውም ስፍራ ላይ ሆናችሁ ይህን መልእክት የምትሰሙ፣ ምናልባት በምትሰሩበት መስሪያ ቤት ላይ ይሁን አንድ፣ በምትሰሩበት ቢዝነስ ላይ ይሁን ሁለት፣ no በፍርድ ቤት ላይ ፍርድ ተጣሞባችሁ ይሁን አላውቅም። ባላችሁበት situation ላይ እግዚአብሔር ከዚህ ፕሮግራም በኋላ ስለ አንቺ ቆሞ ይከራከራል። እግዚአብሔር ስለ አንተ ቆሞ ይከራከራል። እግዚአብሔር ተዋጊ ነው እያላችሁ ትመሰክሩልኛላችሁ። ነቢይ መስፍን live ገብተህ ባገለገልከው አገልግሎት እግዚአብሔር ተዋጋልኝ እኮ፣ ቋንቋቸውን ደበላለቀልኝ እያልክ መጥተህ ትመሰክራለህ። አዋጅ በአዋጅ የሚሻርለት ሰው አለ። የመጨረሻውን ይህንን ቃል ልናገር ለአንድ ደቂቃ። አስቴር መጽሐፍ ምዕራፍ 9 ላይ ያለው ቁጥር 1 ላይ የእግዚአብሔር ቃል ሲናገር ከህንድ እስከ ኢትዮጵያ በ127 ሀገር ላይ አይሁድ ይገደል አለ። አይሁድ ይገደል አለ። አይሁድ ይገደል አለ። አይሁድ ይገደል የሚል አዋጅ ወጣ። በሱሳ ነው የወጣው። ይህ አዋጅ ሲወጣ ሱሳ ከተማ ከልጅ እስከ አዋቂ እስከ ሽማግሌ ድረስ ከተማው ላይ የሞት አዋጅ ነገሰ ይላል። ከተማ በድንጋጤ ሞላች ይላል። በዛ በሱሳ ከተማ ላይ አዋጅ ተገለበጠ። እንደ እግዚአብሔር ነቢይ ልንገራችሁ፣ በእናንተ ላይ በስህተት የወጣ አዋጅ በምትሰሩበት ስራ ቦታ ላይ፣ በምትኖሩበት ምድር ላይ በክፉ ሰዎች፣ በተንኮል፣ በቅናት፣ በጥላቻ በእናንተ ላይ ሰሞኑን በእግዚአብሔር ፊት እጾም ነበር። አገልግሎቴን ጨርሼ እጸልይ ነበር። በእግዚአብሔር ፊት ባለችን ደቂቃ ውስጥ እየጸለይኩ እግዚአብሔር ይህንን ነው የሚናገረኝ። በማሱት ጉድጓድ ራሳቸው ይወድቃሉ ይለኝ ነበር እግዚአብሔር። በማሱት ጉድጓድ። እንደ እግዚአብሔር ነቢይ ነው የምነግራችሁ። በሱሳ የወጣው ያ የሞት አዋጅ በሱሳ ነው የተገለበጠው። በሱሳ ነው አዋጁ የተገለበጠው። ከህንድ እስከ ኢትዮጵያ የወጣው አዋጅ በአይሁድ ላይ ሊሰለጥኑ ባሉበት ቀን ላይ ይላል እግዚአብሔር አዋጁን ገለበጠ ይላል። ነገሩ ተገለበጠ ይላል። Yes፣ ይሄ መልእክት ያንተ ነው፣ ተቀበል። ይሄ መልእክት ያንቺ ነው፣ ተቀበይ። በአንቺ ላይ የታወጀ፣ በመስፍኔ ላይ የታወጀው አዋጅ ዛሬ ወደ ጠላት ሰፈር back send አድርጌዋለሁ። በቃ አዋጁ ተሽሯል። ከልጅ እስከ አዋቂ የደነገጠባት ሱሳ ሐዘኗ ወደ ደስታ ተቀየረ። አዋጅ ሲገለበጥ ሐዘን ወደ ደስታ ይቀየራል። ማነው ይሄ መልእክት የሚመለከተው ሰው? እግዚአብሔር ባወሩት አንደበት፣ በሮጡት እግር፣ በተናገሩት አንደበት፣ ባዩት ዓይን ስፍራው ሳይቀየር፣ ቦታው ሳይቀየር፣ ከተማው ሀገሩ ሳይቀየር፣ ያላችሁበት ምድር ሳይቀየር አዋጅ በአዋጅ ይገለበጣል። ለምን? የመርዶክዮስ አምላክ ተዋጊ ነው። እጀ ረጅም ጌታ ነው። አዋጅ በአዋጅ ገለበጠ። ለመርዶክዮስ ለአይሁድ እግዚአብሔር ተዋጋላቸው። በፈጣኝ ፈረስ አዋጁ ተገለበጠ። በፈጣኝ መላእክቶች በእናንተ ላይ የታወጀ አዋጅ ዛሬ ይገለበጣል። በጤናችሁ ላይ፣ በትዳራችሁ ላይ፣ በልጆቻችሁ ላይ፣ በስራችሁ ላይ፣ ባላችሁበት ምድር እግዚአብሔር አዋጅን ይገለብጣል። Hello፣ እግዚአብሔር አዋጅን ይገለብጣል። ጨርሻለሁ፣ ተቀበሉኝ። እግዚአብሔር አዋጅን ይገለብጣል። ሶስት ሰዎች ምስክርነት በዚህ ሳምንት ውስጥ ትመሰክራላችሁ። አስደናቂ አስደናቂ የእግዚአብሔርን እጅ ታያላችሁ። እግዚአብሔር ለካ ተዋጊ ነው ትላላችሁ። የውሸት ክስ ዛሬ ይገለበጣል። የውሸት አዋጅ ዛሬ ይገለበጣል።
ለማን እንደሆነ አላውቅ። ይህንን መልእክት ተናግሬያለሁ። ክብር ለኢየሱስ ይሁን። ስለዚህ አሁን ወደ ጸሎት እንሄዳለን። እግዚአብሔር በዚህ ምሽት ለአንድ ሰው አዋጅ ይገለብጣል። ይሄ ነው እስራኤላውያን የፈሩበት የደነገጡበት ሰዓት ላይ አዋጅ ተገለበጠ። በጣም simple የሚመስል መልእክት ውስጥ ግን የአንድ ሰው የማምለጫና የመትረፊያ ድምፅ ተቀመጠ። እግዚአብሔር ባስደነገጣችሁ ነገር፣ ባስፈራችሁ ነገር፣ በከበባችሁ ነገር፣ በመረጃና በማስረጃ መጥቶ ባስጨነቃችሁ ነገር ላይ እኔ እግዚአብሔር ስለ አንቺ እዋጋለሁ ይለኛል። አሁን እንጸልያለን። ሮቦ ሺካዳላ ቬንቶሮ ዶሎ ቦንታ ያሺባባ ኦራና ማሶቶባ። እስቲ ከኔ ጋር እንጸልያው። በሞኝነት ቀኝ እጃችሁን ጭንቅላታችሁ ላይ ጫኑና አብራችሁን ጸልዩ። ቬሎሲ ካፕራዲና ማንሳ። ለአንድ ለሁለት ሰው share አድርጉ ይህንን ጸሎት። አሁን ማንኛውም የሞት አዋጅ ይገለበጣል። የጭንገፋ አዋጅ ይገለበጣል። የሟርተኞች አዋጅ ይገለበጣል። የደም አፍሳሾች አዋጅ ይገለበጣል። በዚህ ምድር ላይ ምድራችንን አኪልዳማ ሊያደርግ ይወጣ፣ ምድሪቷ ላይ ክፉ አዋጅ አውጆ ይወጣ፣ አንቺ ላይ፣ በአንተ ላይ፣ በእኔ ላይ ክፉ ሟርት ሟርቶ ይወጣ። እኔ ዛሬ ጸልያለሁ። ከዳኑ ሰዎች የወጣባቸው አዋጅ፣ የሟርት አዋጅ አይሳካላትም፣ እሷም አታርፍም፣ እሱም አይቅበዘበዝ ተብሎ የተነገረብህ እንደ እግዚአብሔር ነቢይ ዛሬ ተነብይብሃለሁ። እግዚአብሔር እንዲህ ይላቸዋል፣ በእውነት ከተነሳባችሁ ወጀብ ይልቅ የተነሳሁላችሁን ይበልጣሉ አለ። እኔ እግዚአብሔር አዋጅን እገለብጣለሁ አለ። እስቲ ከእኔ ጋር ተናገሩ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ፈረሱንና ፈረሰኛውን በባህር ውስጥ ጥሏልና እንደሚል ዛሬ እጸልያለሁ። የምስጋና ከበሮ የምታነሱ ሰዎች አሉ። ተገለበጠ አዋጁ ትሉኛላችሁ። እግዚአብሔር ተዋጋልኝ ትላላችሁ። እግዚአብሔር ደረሰልኝ ትላላችሁ። እግዚአብሔር ጣልቃ ገባልኝ ትላላችሁ። እጸልያለሁ ዛሬ ደጃቸው ላይ የታወጀ፣ ሕይወታቸው ላይ የታወጀ፣ ቤታቸው ላይ የታወጀ የጭንገፋ አዋጅ፣ የደም አፍሳሹ አዋጅ፣ የሞት አዋጅ፣ የእስራኤል አምላክ እጸልያለሁ። የጨለማ አዋጅ በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም የወደቀ ይሁን። ከኢትዮጵያ ከሀገሬ ላይ ከምድሬ ላይ ዛሬ እጸልያለሁ። ከሰሜኑ ላይ፣ ከደቡቡ ላይ፣ ከምስራቁ ላይ የደም አፍሳሹ እግዚአብሔር ጽዋ የጌታ መንፈስ ይናገረኛል። ዛሬ የአመፀኞችን ጽዋ እደፋለሁ። Yes፣ የሟርተኞችን ጽዋ እደፋለሁ። የሞራ ገላጮችን ጽዋ እደፋለሁ። ደም በመጠጣት የሚረካ፣ ምድሪቷን በመረበሽ የሚረካ፣ አንቺን በማናወጥ የሚረካ፣ ያንተን ነገር በመያዝ የሚረካ፣ እየተከተለ በማስጨነቅ የሚረካ የአውሬው መንፈስ ወንድሜ የእህቴን መንገድ ልቀቅ አሁን በኢየሱስ ስም። ልቀቅ አሁን በኢየሱስ ስም። ልቀቅ አሁን በኢየሱስ ስም። ልቀቅ አሁን በኢየሱስ ስም። ሰሜኑን ልቀቅ፣ ደቡቡን ልቀቅ፣ ምስራቁን ልቀቅ፣ ምዕራቡን ልቀቅ፣ አራቱ ማዕዘን ልቀቅ። የወንድሞቼን በረከት ልቀቅ። የወንድሞቼን ጤና ልቀቅ። የወንድሞቼን destiny ልቀቅ። የእህቴን በረከት ልቀቅ። ሺ ላባጋ ዳጋባስተው ሬኖሲ ካፑና ማጋ ሺ ፓኬንታራ ይለባስታካ ይለቃል ይለኛል የጌታ መንፈስ። ይለቃል፣ ይለቃል። አሜን በሉኛ። ይለቃል። ሩማሺ ካቦራ ይለቃል። በረከትህን የያዘ፣ መንገድህን የያዘ፣ ደጅህን የያዘ፣ ደጅሽን የያዘ እግዚአብሔር እንዲህ ይናገረኛል። በደጃቸው ላይ የቆመ አለኝ የሞት መንፈስ ተገለበጠ አለኝ። የሽንፈት ዜና የያዘ ጌታ እንደዚህ አለ፣ ልብሽን የሚያወርድ ዜና ይዞ የተቀመጠ፣ ልብህን የሚሰብር ዜና ይዞ የተቀመጠ መንፈስ እግዚአብሔር እንዳለኝ ከነ ዜናው ጋር ከክፉ ዜናው ጋር አንድ ላይ ትቢያ በንፋስ እንደሚጠረግ አለኝ እጠርገዋለሁ አለኝ። ይጠረጋል። እንደ እግዚአብሔር ነቢይ ነው የምነግርህ፣ ይጠረጋል። ከዚህ በኋላ failure የያዘ እግር፣ መርዶ የያዙ እግሮች ወደ አንተ እንዳይመጡ፣ ወደ አንቺ እንዳይመጡ፣ ወደ ምድር አየር እንዳይገቡ ከልክያቸዋለሁ፣ ከልክያቸዋለሁ፣ ከልክያቸዋለሁ። በኢየሱስም ከልክያቸዋለሁ፣ በኢየሱስም ከልክያቸዋለሁ። የመርዶ እግር፣ የመርዶ ኮቴዎች፣ የመርዶ እግር፣ የመርዶ ኮቴዎች ከደጃፋችሁ ላይ ተገለበጠ፣ ከመንገዳችሁ ላይ ተገለበጠ። የእግዚአብሔር መንፈስ እንደዚህ ነው የሚናገረኝ። አዋጅን በአዋጅ ገልብጫለሁ። ወራ
ቤተኞች ነን። ቸር ያሰማን።